እሺ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ውድ ተመልካቾቼ እንግዲህ ዛሬ ያው ትንሽ የሚያሳዝን ሁኔታ ነው ያለው የደረሰው ኢትዮጵያውያን ላይ፣ በየመን ውስጥ ኢትዮጵያውያን ስደተኞች ላይ የደረሰው ነገር በጣም አሳዛኝና እጅግ እጅግ በጣም ቅስም የሚሰብር ነው። ያው እኛ ሁሌ እንዳዘንን ነው። በነገራችን ላይ ከዚህ ቀደም እስር ቤት ስላሉ ወገኖቻችን ነበረ ስናወራና ስንጨነቅ የነበረው። አሁን ደግሞ ከዚህ የከፋ ነገር ደርሶብናል። እንግዲህ ለሁላችን ለዘመዶቻቸው፣ ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። በጣም የደረሰው ነገር ዘግናኝና አሰቃቂ ነው። ያም ሆነ ይህ ትክክለኛ መረጃውን ሙሉ በሙሉ ይሄ ነው የሚል የመረጃ ምንጭ የለም። አንዳንድ ከሆነ ስደተኞቹ ሁታውያን አሁን ሰንዓን ተቆጣጥረው ነው ያሉት። ሰንዓን ሙሉ በሙሉ ተቆጣጥረዋል እና እዛ ከተቆጣጠሩ በኋላ የዩኒየን መታወቂያ፣ የስደተኛ መታወቂያ ይዘው እዛ በነጻነት ሲንቀሳቀሱ የነበሩ ሀበሾችን ሁሉ ያው ከሌላቸው ወረቀት ከሌላቸው ጋር ሰብስበው እስር ቤት ሲያስገቡ ነበረ። በዛ መሀል እንግዲህ እስር ቤት ውስጥ እስር ቤቱ በጣም ሞልቶ ታጭቆ እና በጣም ሰቀቀን ውስጥ በነበሩበት ሰዓት ምግብ አንበላም ብለው የረሃብ አድማ እንደሚባለው ማለት ነው። ከዛ በኋላ አንድ ወታደር ወይም ደግሞ የጸጥታ ኃላፊ እዛ ቦታ ላይ ይደርስና ለምን አትበሉም በሚል ዱላ ይጀምራል፣ መምታት መደብደብ ይጀምራል ማለት ነው፣ እስረኞቹን ማለት ነው። በዛ መሀል ያው ትዕግስታቸው ሲያልቅ ከፖሊሱ ጋር የተወሰነ ግብግብ ፈጥረዋሉ። እንግዲህ ትክክለኛው ነገር በቪዲዮ የተደገፈ ይሄንን ነገር የሚያሳይ ነገር ስለሌለ እንግዲህ የተባለውን ነው። ያም ሆነ ግን እኛ ወገኖቻችንን በሳት አጥተናል። በጣም በቃጠሎ በፈንጅ ወገኖቻችንን አጥተናል። በጣም መሪር ነው ሀዘኑ። ሬሳቸውን እንኳን ለወገን ዘመዶቻቸው ለሁኔታ ከስለዋሉ ማለት ነው ሙሉ በሙሉ። ይሄ በጣም የሚያሳዝን ነው። አንዳንድ ምንጮች እንደሚሉት ያ ወታደር አስገድዶ ምግብ አልበላም ያሉትን ያስገድድና እነሱ ላይ ሌላ የዱላ እንትን ሲጀምር በዛ መሀል ትዕግስታቸው አልቆ ይዘውታል ይመስለኛል፣ ታግለውታል ነው የሚባለው። በዛን ሰዓት በንዴት እሱ ወጥቶ ነው ይሄንን ፈንጂ ያፈነዳው የሚሉም አሉ። አንዳንድ መረጃዎች ደግሞ እንደሚሉት ከሆነ በምን እንደተነሳ ያልታወቀ እሳት አደጋ ነው የሚሉት እስር ቤቱ ላይ። አንዳንዱ ኢትዮጵያውያን ብቻ ናቸው ይላል። ሌላው ደግሞ ሌሎች የአፍሪካ ሀገር ዜጋም አሉበት ነው የሚባለው። ለማንኛውም ሌላ ኖረበትም አልኖረበትም አብላጫው የኛ ህዝቦች ነው የሚሆኑት። በአብላጫው የኢትዮጵያ ዜጎች ኢትዮጵያውያን ናቸው ነው ብለን የምንገምተው። ምክንያቱም የመን ላይ በብዛት የሚገኙት የኛ ወገኖቻችን ናቸው እና በጣም አሳዛኝና መሪር ነው። ለመናገር ራሱ የሚከብድ ሁኔታ ነው። ግን አንዳንድ ጊዜ የምትናገረው ነገር የሰማነውን ነገር ብቻ ትክክለኛውን ነገር ብቻ ማውራት፣ መረጃ ከሌለ የለም። የሰዎቹ ሞት ያው መረጃው ደርሷል፣ ግን ቁጥራቸው ወይም ደግሞ ኢትዮጵያውያን ብቻ ናቸው ሌላ ዜጋ አለበት ምናምን የሚለው ለእኛ ምንም አይጠቅመንም። አብዛኛው ኢትዮጵያውያን ናቸው። ሊሞቱም ሊያልቁ የሚችሉት ኢትዮጵያውያን ናቸው፣ የመን ላይ ያሉት ኢትዮጵያውያን ስለሆኑ ማለት ነው። ያም ሆነ ይህ ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። ከዚህ በላይ ምንም የሚደረግ ነገር የለም። እንግዲህ መንግስት ከዚህ በኋላ ምን እንደሚያደርግ ያው የራሱን ውሳኔ እንጠብቃለን ማለት ነው፣ ለተቀሩት ማለት ነው። አሁን የተቀሩት ራሱ እዛ ድምጽ እያሰሙ ነው በሚል እያፈሱ ወደ እስር ቤት እየወሰዷቸው እንደሆነ ነው የሚታወቀው የተሰማው ማለት ነው። ይሄም በጣም አደገኛ ነው። በህጋዊ መንገድ ሁሉ ያሉት አይቀሩም። በህጋዊ መንገድ ራሱ እዛ እየኖሩ ያሉት ስራ እየሰሩ የሚተዳደሩ በጣም እዛ ሀገር ላይ የቆዩት ወደ እነሱም ነገሩ መምጣቱ አልቀረም። ለሚዲያ መረጃ ሰጥታችኋል በሚል እያያዟቸው ነው የሚል ወሬ ተሰምቷል ማለት ነው። በጣም አደገኛ ነው። መንግስት የባሰ ነገር ሳይደርስ በፊት ሊደርስና የሆነ ነገር ሊያደርግ ይገባል ብለን እናስባለን እኛ። ሌላው ይህንን እያዩ ለኢትዮጵያ ሕዝብ እያያችሁ እባካችሁ ከሀገር አትውጡ። ምንም ቢከፋህም ቢደላህም የእናት አባትህ ጓዳ ይሻልሃል።
ምንም ሆነ ሳትበላ አታድርም። ሳትበላ ብታድርም ሰላማዊ ቤትህ ይሻልሃል። ይህንን አይተህ ተማር። እስካሁን ድረስ ሳውዲ አረቢያ ውስጥ በአሁኑ ሰዓት 40,000 እስረኞች አሉ። ከልክ በላይ ነው እስረኛ ያለው። አሁንም እየገባ ነው ያለው። ይህንን እያያችሁ እስቲ ከሀገር አትውጡ። የመጣ ይምጣ፣ ከሀገር አትውጡ። ለወገኖቻችን የምንመክራችሁ ይሄንን ነው። ምንም የተለየ ነገር የለም። ዝም ብሎ በመብራት መሳብ ብቻ ነው። እዚህ በ light መሳብ ነው። ምንም ትርፍ ነገር የለም እዚህ ሀገር ላይ። ስለ እውነት ነው የምላችሁ። ልክ እዚህ ሀገርም ከሰራ ያልፍልሃል፣ ሰው ትሆናለህ። ለምን አሁን አንዳንድ ሰዎች እንደዚህ አይነት ነገር በምታወራበት ሰዓት ራሱ ደልቶት ተቀምጦ እንደዚህ እንደዚህ ይልሃል ነው የሚልህ። አሁን እኛ ጓደኞቻችንም እንደዛ ነው የሚሉን። ለምሳሌ ለመውጣት የሚያስቡ ብዙ የሚያናግሩን ልጆች አሉ። ለምሳሌ እዛ ሀገር መምጣት ፈልጋለሁ እንዲህ፣ እዚህ ያለውን ስቃይ እዛ ከበላኸው ከዚህ እጥፍ ታገኘዋለህ። እዚህ ያለውን ችግር አይነት ችግር ተቋቁመህ ሀገር ላይ ብትሰራ ከዚህ የምታገኘውን እጥፍ ታገኛለህ። ስለዚህ ስደት አትመኝ፣ ስደት አትምረጥ። ይቅርብህ ወንድሜ፣ ይቅርብሽ እህቴ። በአሁኑ ሰዓት በኤምባሲ በር ላይ የሚንከራተቱ ሴቶች፣ መውጫ አጥተው የሚሰቃዩ ሴቶች፣ ልጅ አቅፈው ልጃቸውን እየጣሉ የሚሸሹ ሴቶች በዝተዋል ሳውዲ አረቢያ ውስጥ በአሁኑ ሰዓት። እባካችሁ ይህን ነገር እያያችሁ ወዴት ነው የምትሄዱት ነው? ሁሉም ሰው ኢትዮጵያዊ የእናት አባቱ ቤት አለው እና ማደሪያ የሌላቸው ሰዎች ሊኖሩ ይችላሉ። ከነ ችግራቸውም ቢሆን ቤት ያላቸው ምንም ሰርተው ተራሩጦ በልቶ የሚያድሩ ናቸው ያሉ። እዚህ ሀገር ግን በአሁኑ ሰዓት ሳውዲ አረቢያ ውስጥ የኢትዮጵያ ዜጋ ሳይበላ የሚያድር አለ። ሁሉም ቤቱ ያውቀዋል። አይምሰላችሁ። ሁሉም ፊቱ ሲቀላ ደልቶት አይምሰላችሁ። እና በጣም ሊታሰብበት የሚገባ ነገር፣ መንግስት የበለጠ እንቅስቃሴ ሊያደርግበት የሚገባ ስደተኞችን ማቋረጥ ነው። የማይቻል ነገር የለም፣ ይቻላል። ምንድነው አሁን ለምሳሌ ጥቅሙ ምንድነው? እያያችሁ ነው። እዚህ ጋር 40,000 እስረኛ በዚህ ጋር ወደ ሀገር ለመሄድ መንገድ አጥቷል። ሌላ 40,000 በዛ በየመን በኩል ዞሮ እየመጣ ነው። ሌላ 40,000 በእሳት እየተቃጠለ ነው። እስቲ ትንሽ ዞር ብለን እናስበው። ዞር ብለን ብናስበው ይሻላል። እዚች ሀገር ላይ ሰው በኋላ አሁን ባለው ሁኔታ አሁን እኛ ለምሳሌ ይሄ ሀገር በጣም እንትን አቋሙ ከወረደ 2 ዓመት አልፎታል። በጣም ስራ አጥ በዝቷል እዚህ ሀገር ላይ። 2 ዓመትም አይደለም 3 ዓመት ሆኖታል። ስራ አጥነት ሰው ሀገር ላይ በጣም የመረረ ነው። የራስ ሀገር ይሻላል፣ ምንም አትሆንም። ሰው ሀገር ላይ ስራ ማጣት በጣም እዚህ በረንዳ ማደር እንኳን አይቻልም። አገርህ ላይ እኮ ቤት ብታጣ በረንዳ እኮ ተደብቀህ ታድራለህ። አንድ ሱቅ በር ላይ ስተኛ ለምን ትተኛለህ የሚልህ የለም። ቢሆን ነው የሚልህ፣ ወድጄው ሳይሆን መደገፊያ አይደለም፣ ግን ቢሆን እንኳን እዚህ ሀገር ላይ የለም። እባካችሁ ወገኖቻችን እና ራሳችሁን ሰብሰብ አድርጉ። ወደዚህ ለመምጣት ያሰባችሁ ይቅርባችሁ ነው እያለን የምንመክረው። እዚህ ገብቶ መውጫ ያጣው እያለ እንግዲህ በየመን እንደዚህ አሳዛኝ የሆነ እጅግ አሳዛኝ የሆነ ክስተት ተከስቷል።